ሰላም እንደምን አላችሁ የተወደዳችሁ ተመልካቾች፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም ዋና ዋና ዜናዎች። ትምህርት ላይ መስራት ትውልድ ላይ መስራት ነው ሲሉ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። በጊቤ ወረዳ በ10 ሚሊዮን ብር በህብረተሰብ ተሳትፎ የተጀመረው የመንገድ ግንባታ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ የአካባቢው ነዋሪዎች ገለጹ። በየአካባቢው የሚገነቡ የልማት ፕሮጀክቶች የህብረተሰቡን ተጠቃሚነት ታሳቢ ያደረጉ መሆናቸውን የኢፌዴሪ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ተናገሩ። ከውጭ፣ አሜሪካ አዲሱን የሶሪያ መሪ ለመያዝ መድባ የነበረውን የ10 ሚሊዮን ዶላር ሽልማት መሰረዟን አስታወቀች። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። አብራችሁን ቆዩ። ትምህርት ላይ መስራት ትውልድ ላይ መስራት ነው ሲሉ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። በማዕከላዊ ኢትዮጵያ ክልል በሀዲያ ዞን ትምህርት ሴክተር የላቀ ትጋት ለትምህርት ጥራት በሚል መሪ ቃል የተዘጋጀው የመጀመሪያው ትምህርት አስተዳደር ጉባኤ በሆሳዕና ከተማ ተካሂዷል። ለምለም ዩኤል ዝርዝሩን ታቀርበዋለች።
በጉባኤው ንግግር ያደረጉት የሀዲያ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፈቃዱ ገብረሃና መልካም እሴቶችን በማጎልበት የብልጽግና ጉዞን ማሳካትና በዓለም አቀፍ ተወዳዳሪና ብቁ ዜጎች ማፍራት እንደሚገባ ተናግረዋል።
በሳይንስና ተስማሚ ቴክኖሎጂ የተደገፈ፣ በብቁ አመራር የሚመራና ውስጣዊ ብቃቱ የተረጋገጠ ትምህርት ለሁሉም በፍትሃዊነት በማዳረስ ለክልላችን በማዳረስ የዜጎችን አእምሯዊ፣ አካላዊ፣ ማህበራዊ፣ ስሜታዊ እንዲሁም መልካም እሴቶችን በማጎልበት ለክልላችን ብሎም ለዞናችን ነባራዊ ሁኔታዎች ምላሽ የሚሰጡ የብልጽግና ጉዞ ማሳካት የሚችሉ በዓለም አቀፍ ተወዳዳሪ የሆኑ ብቁ ዜጎችን ማፍራት ነው።
በዞኑ እድሜያቸው ለትምህርት የደረሱ ህጻናት ወደ ትምህርት ገበታቸው እንዲገቡ ከዞን እስከ ትምህርት ቤቶች ድረስ የህዝብ ንቅናቄዎችን በማዘጋጀት የህብረተሰብ ተሳትፎን በማጠናከር ህጻናት በትምህርት ቤት እንዲመዘገቡ የማድረግ ስራ መሰራቱን ተናግረዋል። ከትምህርት ተደራሽነት አንጻር ልዩ ፍላጎት ላላቸው የተቀናጀ ተግባር ላይ ከትምህርት ውስጣዊ ብቃት አንጻር ክፍተቶች እንደነበሩ ገልጸዋል።
በትምህርት ዘመኑ ሁሉም እድሜያቸው ለትምህርት የደረሱ ህጻናት፣ ወጣቶች ወደ ትምህርት ቤት ለማምጣት ከዞን እስከ ትምህርት ቤት ድረስ የህብረተሰብ ንቅናቄ መድረኮች በማዘጋጀትና የህብረተሰቡን ተሳትፎ በማጠናከር ህጻናት ወደ ትምህርት ቤት መጥቶ እንዲመዘገቡ የማድረግ ስራ ተሰርቷል። የትምህርት ተቋማትን በማስፋፋት የትምህርት ተደራሽነትና ፍትሃዊነትን በማጎልበት በኩል በርካታ ስራዎች የተሰሩ ሲሆን አበረታች ውጤቶችም ተመዝግቧል። ሆኖም ከትምህርት ፍትሃዊ ተደራሽነት አንጻር ልዩ ፍላጎት ላላቸው የተቀናጀ ተግባር ተኮር ትምህርት የቅድመ አንደኛ ደረጃ ትምህርት ሙሉ ለሙሉ ተደራሽ ከማድረግ ረገድ ክፍተቶች እንዳሉ መረጃዎች ያሳያሉ። ከትምህርት ውስጣዊ ብቃት አንጻር በዞናችን መጠነ መድገም፣ መጠነ ማቋረጥ አሁንም ችግሮች መሆናቸውን በተለያዩ ጊዜያት የወጡ ሪፖርቶች ያመለክታሉ። በተጨማሪም በሀዲያ ዞን ውስጥ በመማር ማስተማር ስራ ውስጥ የተማሪዎች ስነ ምግባር በሚፈለገው ደረጃ ያለመሆን በትምህርት ዘርፉ የተስተዋሉ ችግሮች ናቸው።
በጉባኤው የሴክተሩ የ2016 ዓ.ም አፈጻጸም ሪፖርትና የ2017 የትምህርት ዘመን እቅድ የቀረበ ሲሆን፣ በቀረበው ሪፖርትም ከአስተያየት ሰጪዎች የትምህርት ቤት ምገባና የመጽሐፍ አቅርቦትና ዝግጅት ላይ ለተማሪዎች መጽሐፍ ማሟላት ቅድሚያ የሚሰጠው ጉዳይ እንደሆነ ከተሳታፊዎች ሀሳብ ተነስቷል።
መጽሐፍት ቅድሚያ የሚሰጥ የሚብስ ጉዳይ አይደለም ወይ? ለትምህርት ስራ ትኩረት እንዳልተሰጠ ነው ይሄ የሚያሳየው ማለት ነው። ይሄ አሁንም ቢሆን በዋና አስተዳደር በኩል ከሚመለከተው አካላት በኩል ትኩረት ተሰጥቶ መሰብሰብ ተሰብስቦ በሌላ ጉዳይ ከዋለ መጽሐፍት ዝግጅት ላይ ካልዋለ አስቸጋሪ ስለሚሆን ትኩረት እንዲሰጠው ነው ማለት ነው።
ከተማሪ ምገባ ጋር ተያይዞ ባለው ያው ሁለተኛ ሴሚስተር ላይ ምገባ ለመጀመር እንደ ወረዳችን እንቅስቃሴ የጀመርንበት ሁኔታ አለ። በመንግስት በኩል ከዚህ በፊት በሶስት ትምህርት ቤት ላይ ምገባ ፕሮግራም አለ። አሁን ግን እንደ ወረዳችን ስንት ትምህርት ቤትን መመገብ እንችላለን፣ ምገባ ፕሮግራም ማስጀመር እንችላለን የሚለው ነገር እንደ ወረዳ አስተባባሪም እየተነጋገርን ያለበት ሁኔታ ስለሆነ ይሄን የሚቀበል ይሆናል።
በአጠቃላይ የትምህርቱ ዘርፍ ጉድለት የሁላችንም ድርሻ ያለበት መሆኑን ከወሰድን ከዚህ ጊዜ ጀምሮ ያለን ጊዜ በአግባቡ ተጠቅመን ተማሪዎች ትምህርት ቤቶቻቸውን መውደድ የሚችሉበት፣ መምህራን ተማሪዎቻቸውን በተገቢው ማስተማር የሚችሉበት፣ በቂ ዝግጅት ማድረግ የሚችሉበትን መንገድ ተከትለን መፈጸም ከቻለን ውጤት እናመጣለን። ዞናዊ ገጽታችንንም በየወረዳዎቻችን ያሉብንን ጉድለቶች ማረም የምንችልበት እድል አለ የሚል ነገር አስተያየት ለመስጠት።
በቀረበው ሪፖርትም የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ምላሽና ማብራሪያ የሰጡ ሲሆን፣ ትምህርት ላይ መሰረታዊ ማሻሻል ማምጣት እንደሚገባ ገልጸው ዜጎች በእውቀት ለማደግ መማር ያስፈልጋል ብለዋል። ተማሪዎች ላይ መስራት ትውልድ ላይ መስራት ስለሆነ በቁርጠኝነት መስራት እንደሚገባ ተናግረዋል።
ሀዲያ ዞን ካለው potential አንጻር፣ ከብዛት አንጻር፣ የክልሉንም እቅድ ይዘን ከምንሄድ ከመሆኑ ጋር ተያይዞ ምዝገባ ላይ ጥሩ ነው። የተመዘገቡ ተማሪዎች ግን እየተማሩ ነው ወይ? በብቃት እያስተማርናቸው ነው ወይ የሚለው መገምገም አለበት። በየሰፈሩ ስትመለሱ ወረዳ አስተዳዳሪዎች በካቢኔ በአስተባባሪ ኮሚቴ ገምግሙ። ሁሉም ትምህርት ቤቶች መምህራን፣ ርዕሰ መምህራን፣ ሱፐርቫይዘሮች፣ ተማሪዎች፣ ወላጆች ተቀናጅተን የትምህርት ጥራት እንዲመጣ የአመራር ሪፎርሙ ስኬታማ እንዲሆን መስራት አለብን።
ተማሪዎች ምግብ አጥተው ከትምህርት ገበታቸው እንዳይቀሩ የትምህርት ቤት ምገባና መጽሐፍ አሰባሰብ ላይ ሁሉም ሊሳተፍ እንደሚገባ ተናግረው የትምህርት ቤቶች ርዕሰ መምህራንና መምህራን ለትምህርት ውጤት ተቀናጅተው መስራት ይገባል ብለዋል።
አንዳንድ ተማሪዎች ቁርስ ሳይበሉ ትምህርት ቤት ሄደው ስለማይቆዩ፣ ስለሚደክማቸው፣ ማቋረጣቸውም ስለማይቀር የትምህርት ቤት ምገባ ፕሮግራም አንዱ ንቅናቄ አጀንዳ ነው። ፓርቲዎች ማስታወሻ የምትይዙት ምገባ መጽሐፍ አቅርቦት ላይ ሁለተኛ ንቅናቄ አጀንዳችን መጽሐፍ፣ ማንም ሰው ለተማሪዎች መጽሐፍ ገንዘብ መስጠት አለበት። አገር ውስጥም ያለ ውጭ ሀገርም ያለ ባለሀብትም አርሶ አደርም መንግስት ሰራተኛው ለመጽሐፉ ማዋጣት አለብን። በተደራጀ መንገድ ፓርቲዎች እና አስተዳደሮች፣ ከንቲባዎች የምትመራው ስራ ነው። ትምህርት ሴክተር ብቻ የሚጣል አይደለም ለማለት ነው።
በመጨረሻም በ2016 የትምህርት ዘመን ክልላዊና ብሔራዊ ፈተና ከፍተኛ ውጤት ላስመዘገቡ ተማሪዎች ሽልማት ተበርክቷል። በጉባኤው የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ፣ የሀዲያ ዞን የምክር ቤት አፈ ጉባኤ ወይዘሮ ቴነሽ ሙልጌታ፣ የዞኑ የፓርቲና የመንግስት ስራ ኃላፊዎች፣ የሁሉም ወረዳና ከተማ አስተዳደር ከንቲባዎች፣ የዞን ትምህርት መምሪያ ማናጅመንት አካላትና የሚመለከታቸው አካላት ተገኝተዋል።
በጊቤ ወረዳ በ10 ሚሊዮን ብር በህብረተሰብ ተሳትፎ የተጀመረው የመንገድ ግንባታ እስኪጠናቀቅ ድጋፋቸውን አጠናክረው እንደሚቀጥሉ የአካባቢው ነዋሪዎች ገለጹ። ምንትዋብ እያሱ ዝርዝሩን ታቀርበዋለች።
መንገድ ከየትኛውም መሰረተ ልማት ስራዎች ዋነኛው ሲሆን ለሌሎች መሰረተ ልማቶችም በር ከፋች መሆኑ እሙን ነው። በግቤ ወረዳ ጠጠማ ቀበሌ አንሾሚሻና ዋጭፌ አካባቢ ነዋሪዎች የመንገድ መሰረተ ልማት ተደራሽ ባለመሆኑ ለብዙ ችግሮች እንዳጋለጣቸው ተናግረዋል። ይህንንም ከግንዛቤ ውስጥ በማስገባት መንግስትን ከመጠበቅ በራሳቸው ተነሳሽነትና ተሳትፎ አሁን ላይ የጀመሩት የመንገድ ስራ ከዚህ ቀደም በመንገድ እጦት ይደርስባቸው የነበረውን ዘርፈ ብዙ ችግር እንደሚቀርፍላቸው ገልጸዋል። በአሁኑ ወቅት በጥሩ ደረጃ ላይ የሚገኘው መንገዱ ግንባታው እስኪጠናቀቅ ተሳትፏቸውን አጠናክረው እንደሚቀጥሉ የተናገሩት ነዋሪዎቹ መንገዱ ተጠናቆ ለህብረተሰቡ አገልግሎት እንዲሰጥ በመንግስት በኩል ድጋፍ እንዲደረግ ጠይቀዋል። በህብረተሰቡ ተሳትፎ እየተሰራ ያለው የመንገድ ስራ አስተባባሪ የሆኑት አቶ ዮኤል አረጋ በበኩላቸው አካባቢው በርካታ የግብርና ምርት የሚመረትበት ቢሆንም አርሶ አደሩ ምርቱን ለገበያ በማቅረብ ተጠቃሚ ባለመሆኑ በራሱ ተነሳሽነት 10 ሚሊዮን ብር በማዋጣት 7 ኪሎ ሜትር መንገድ ግንባታ ስራ መጀመሩን አንስተዋል። የጊቤ ወረዳ ትራንስፖርትና መንገድ ልማት ጽሕፈት ቤት ኃላፊ አቶ አሸናፊ በላቸው እንደገለጹት በወረዳው በሁሉም አካባቢዎች በህብረተሰቡ ተሳትፎ በርካታ መንገዶች እየተገነቡ መሆናቸውን ጠቁመዋል። ለዚህም በጽሕፈት ቤቱ አስፈላጊ የድጋፍና ክትትል ስራ እየተሰራ መሆኑንም ገልጸዋል። የጊቤ ወረዳ ዋና አስተዳዳሪ አቶ ቤታሌ ሊንቲሶ በበኩላቸው ህብረተሰቡ መንገድ ለሌሎች መሰረተ ልማቶች የሚኖረውን የማይተካ ሚና ከግንዛቤ ውስጥ በማስገባት በራሳቸው ተነሳሽነትና ተሳትፎ በአሁኑ ወቅት ብዙ መንገዶችን የመገንባት እንቅስቃሴ ላይ እንዳሉ ገልጸዋል። እንደ ባልደረባችን ሙሉዓለም ቀጭኔ ዘገባ በወረዳው ግንባታቸው የተጠናቀቁ መንገዶች ከጉዳት እንዲጠበቁና በግንባታ ሂደት ላይ ያሉ መንገዶች እንዲጠናቀቁ የሚመለከታቸው አካላት አስፈላጊውን ድጋፍ እንዲያደርጉ የመጠየቅ ስራ እየተሰራ መሆኑን አቶ ቤታሌ አንስተዋል።
በየአካባቢው የሚገነቡ የልማት ፕሮጀክቶች የህብረተሰቡን ተጠቃሚነት ታሳቢ ያደረጉ መሆናቸውን የኢፌዴሪ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ተናገሩ።
ኮሚሽነሩ በሀዲያ ዞን ሌሞ ወረዳ ማስቢራ የኢፌዴሪ እህል ማከማቻ ግንባታ ፕሮጀክት ዙሪያ ከሚገኙ ነዋሪዎች ጋር በተለያዩ የልማት ጉዳዮች ላይ ተወያይተዋል። ተጨማሪ አለን። ኮሚሽነሩ በሀዲያ ዞን ሌሞ ወረዳ ማስቢራ የኢፌዴሪ እህል ማከማቻ ግንባታ ፕሮጀክት ዙሪያ ከሚገኙ ነዋሪዎች ጋር በተለያዩ የልማት ጉዳዮች ላይ ተወያይተዋል። በውይይቱ ተሳታፊዎች የነበሩት የአካባቢው ነዋሪዎች ባነሱት አስተያየት በአካባቢው እየተገነባ ያለው የእህል ማከማቻ መጋዘን ለአካባቢው ምርት የገበያ እድልና ለበርካታ ሰዎች የስራ እድል ለመፍጠር የሚያግዝ መሆኑ በመግለጽ ግንባታው በአጭር ጊዜ ተጠናቆ ወደ ስራ መግባት አለበት ሲሉ ተናግረዋል። ፕሮጀክቱን ከማልማት ጎን ለጎን ለአካባቢው ማህበረሰብ ውሃ፣ መንገድ፣ መብራትና ሌሎች መሰረተ ልማቶች ሊሰራላቸው እንደሚገባም ጠይቀዋል። በውይይቱ የሀዲያ ዞን አስተዳደር ተወካይ ልዩ አማካሪ አቶ ታምራት አኑሎ በንግግራቸው የትኛውም ልማት ውጤታማ መሆን የሚችለው ከህብረተሰቡ ጋር ተማክሮና ተቀናጅቶ ማከናወን ሲቻል መሆኑን ገልጸው የትኛውም ልማት ህብረተሰቡን በማሳተፍና ከህብረተሰቡ ጋር በመተማመን እንደሚከናወን ገልጸዋል። ከአካባቢው አርሶ አደሮች ጋር ውይይት ያደረጉት የኢፌዴሪ የአደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም እንደተናገሩት በአገር ደረጃ ምርትን ከራሳችን አከማችተን ለራሳችን በማድረግ ከልመና መውጣት የማንነት ጉዳይ በመሆኑ ለዚህ ዓላማ የሚውል በአገር ደረጃ 11 የእህል ማከማቻ እየተገነቡ መሆኑን አንስተው የማስቢራ ፕሮጀክትም ከነዚህ አንዱ ነው ብለዋል። የእህል ማከማቻው ግንባታ ወጪ ከ5 ቢሊዮን ብር በላይ የሚፈጅ ሲሆን 18 መጋዘኖች ተገንብተው 1 ሚሊዮን 800 ሺህ ኩንታል እህል የመያዝ አቅም እንዳለው ገልጸዋል። ፕሮጀክቱ ሲጠናቀቅ ለህብረተሰቡ የልማት ተጠቃሚነት ታሳቢ ያደረገ በመሆኑ በአካባቢው መልካም እድል መሆኑን ተናግረዋል። ከተወያዮቹ የተነሱ የልማት ጥያቄዎች መንግስት ከህብረተሰቡ ጋር በጋራ የመስራት ማህበራዊ ኃላፊነት ያለው በመሆኑ ከፕሮጀክቱ ጎን ለጎን እንደሚያከናውንም የተናገሩት ዶክተር ሽፈራው ፕሮጀክቱ በአጭር ጊዜ እንዲጠናቀቅ ይሰራልም ብለዋል ሲል ባልደረባችን አድማሱ ወልዴ ዘግቧል። በ2017 በጀት ዓመት ባለፉት 5 ወራት ለ1.5 ሚሊዮን ዜጎች ቋሚ የስራ ዕድል መፈጠሩን የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። ለዝርዝሩ ዱናሞ ዮሐንስ።
የስራና ክህሎት ሚኒስቴር የ2017 በጀት ዓመት የ5 ወራት አፈጻጸም ግምገማ የስራና ክህሎት ሚኒስትር ሙፈሪያት ካሚል፣ ሚኒስትር ዴኤታዎች፣ የክልል ቢሮ ኃላፊዎችና ተጠሪ ተቋሞች በተሳተፉበት አካሂዷል። በመድረኩ በስራ ዕድል ፈጠራ፣ በክህሎትና ስልጠና እንዲሁም በለውጥ ስራዎች ላይ የክልል ቢሮዎች አፈጻጸም አቅርበው ውይይት ተካሂዶባቸዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በመድረኩ ላይ እንደገለጹት በበጀት ዓመቱ በሀገር አቀፍ ደረጃ ለ4.9 ሚሊዮን ዜጎች ለመፍጠር ግብ ተይዞ እንቅስቃሴ እየተደረገ ነው ብለዋል። ለዚህም የስራ ዕድል ፈጠራ አሰራርን በመዘርጋት ለስራ ፈላጊዎች አስፈላጊውን ስልጠና እየተሰጠ ወደ ስራ እንዲገቡ እየተደረገ መሆኑን ገልጸዋል። በየአካባቢው ያሉ ባለሀብቶችን በመለየት ለስራ ዕድል ፈጠራ ጥቅም ላይ ሊውሉ የሚችሉ ሂደቶችን በመለየት ጸጋን መሰረት ያደረገ የስራ ዕድል ፈጠራ ስራዎች እየተከናወኑ መሆኑንም አስረድተዋል። በዚሁ መሰረት በ2017 በጀት ዓመት እስከ ህዳር ወር ድረስ ለ1.5 ሚሊዮን ዜጎች ቋሚ የስራ መፈጠሩን ተናግረዋል። የስራ ዕድሎቹ የተፈጠሩት በግብርና፣ አገልግሎትና ኢንዱስትሪን ጨምሮ በሌሎች ንዑስ ዘርፎች መሆኑን ጠቁመው የስራ ዕድል የመፍጠሩ ርብርብ ተጠናክሮ እንደሚቀጥልም ጠቅሰዋል።
አሁን ላይ 1.5 ሚሊዮን ለሚሆኑ ዜጎች ቋሚ የስራ እድል ተፈጥሯል። ይበልጥ እንግዲህ አሁን ከያዝነው ከታህሳስ ወር ጀምሮ፣ ይሄኛው ሪፖርት የታህሳስ ወርን አያካትትም፣ እስከ ህዳር ያለው ሪፖርት ነው። ከታህሳስ ወር ጀምሮ ባለው ጊዜ ሰፋ ያለ ሰው ወደ ስራ የሚሰማራበት ይሆናል። በውጭ ሀገር ስራ ስምሪት ረገድም በየጊዜው ቁጥሩ እየጨመረ ነው የመጣው። እየሰለጠኑ ነው ዜጎች እየተሰማሩ ያሉት። የክህሎት መር የስራ እድል ፈጠራ ነው ያልነው። ወደ ስራ የገቡ ዜጎች በሀገር ውስጥም ሰልጥነው ነው ወደ ስራ እየገቡ ያሉት። ወደ ውጭ የሚሰማሩ ዜጎችም የግልም የመንግስትም ማሰልጠኛ ማዕከላት ላይ እየሰለጠኑ ነው ወደ ስራ እየገቡ ያሉት።
የስራ ዕድል ፈጠራው በፋይናንስ እጥረት ምክንያት እንዳይስተጓጎል የማይክሮ ፋይናንሶችና ባንኮች ፋይናንስ የሚያቀርቡበት ስርዓት መዘርጋቱንም አስታውቀዋል። ወጣቶች የፈጠራ ሀሳባቸውን ወደ ተግባር የማስገባት የሚችሉበት መርሃ ግብር ይፋ መደረጉን ጠቁመው ወጣቶች መሰል ምቹ ሁኔታዎችን ተጠቅመው ወደ ስራ ሊገቡ እንደሚገባም አመላክተዋል።
ጥሪ ማድረግ የምፈልገው ለወጣቶቻችን ያሉ እድሎችን በሙሉ አሟጦ መጠቀም ላይ መበርታት ይጠይቃል። ለምሳሌ የ5 ሚሊዮን Coders Initiative ላይ ተመዝግበው ስልጠና እየወሰዱ ያሉ ወጣቶች አሉ። በእኛ በኩል ደግሞ ዝግጁ የሆነ የስራ እድል አለ። በ10 ከሚሆኑ ኩባንያዎች የመጣ 80,000 ገደማ የስራ ትዕዛዝ አለ። የትም ሳይሄዱ እዚህ ቁጭ ብለው ያንን ስልጠና የወሰዱ ወጣቶች ስራ መፍጠር ለራሳቸው የሚችሉበት እድል አለ። የተጠቀሙት ግን እስካሁን 26 ሺህ ገደማ የሚሆኑ ወጣቶች ናቸው ይሄንን እድል የተጠቀሙ። ሰው በቂ አይደለም ማለት ነው። ያሉ እድሎችንም ያለመጠቀም ጉዳይ አለና አንዱ ከ ICT ጋር ተያይዞ፣ በተለይ ከዲጂታል ኢትዮጵያ 2025 ጋር ተያይዞ የተቀየሱ ስትራቴጂዎች ላይ በተለይ የ Coders Initiative በክቡር ጠቅላይ ሚኒስትር initiate የተደረገ initiative ነው። ትልቅ እድል ነው። ይህንን በአግባቡ መጠቀም ይፈልጋል።
በቴክኒክና ሙያ ስልጠና ዘርፍ ከውጭ የሚገቡ ምርቶችን በሀገር ውስጥ በቴክኒክና ሙያ ተቋማት ተመርተው እንዲተኩ የማድረግ ጅማሬ አበረታች መሆኑንም አንስተዋል። በዘርፉ የሚሰጠው ስልጠና ጥራቱን ከፍ ለማድረግ በበጀት ዓመቱ ከ21 ሺህ በላይ ለሚሆኑ አሰልጣኞች ስልጠና መስጠቱን አስረድተዋል። የማዕከላዊ ኢትዮጵያ ክልል የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ኃላፊ ሙስጠፋ ኢሳ በበኩላቸው በክልሉ በ2017 በጀት ዓመት ለ350 ሺህ ዜጎች የስራ ለመፍጠር ታቅዶ ባለፉት 5 ወራት ለ132 ሺህ ዜጎች የስራ ዕድል መፍጠር ተችሏል ብለዋል። ወጣቶችን በማደራጀትና መስሪያ ቁሳቁስ እንዲሁም መሬት በመስጠት፣ ተዘዋዋሪ ፈንድ አሰራርን በመዘርጋት እና አስፈላጊውን ስልጠና በመስጠት ወደ ስራ እንዲገቡ መደረጉን አብራርተዋል።
ከስራ እድል ከመፍጠር አንጻር እስካሁን ድረስ ባለው ከ132 ሺህ አካባቢ በ5 ወሩ ስራ እድል የፈጠርንበት ሂደት አለ። ከዚህ ውስጥ ከ75 ሺው በቋሚ የስራ እድል የተፈጠረ ነው። በሶስቱም ዘርፍ በግብርና፣ በአገልግሎትና በኢንዱስትሪ።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ በበኩላቸው በመዲናዋ በበጀት ዓመቱ 5 ወራት ውስጥ በኮሪደር ልማት፣ በከተማ ግብርና፣ በዶሮ እርባታና በጓሮ አትክልት ልማት ዘርፍ ወጣቶችን በማደራጀት ስኬታማ ተግባራት ተከናውነዋል ብለዋል። ሽመናና የቆዳ ስራዎችን ጨምሮ በተለያዩ መስኮች የክህሎት ስልጠና በመስጠት ወደ ስራ እንዲገቡ እየተደረገ መሆኑን አመላክተዋል። በተለይም የስራ ዕድል ፈጠራን ይበልጥ ውጤታማ እንዲሆን በክህሎት የዳበረ ዜጋ ለማፍራት በቴክኒክና ሙያ ኮሌጆች የሚሰጠው ስልጠና ለውጡን ተግባራዊ ባደረገ መልኩ እየተከናወነ ነው ብለዋል።
የከተማችን ወጣቶች በዚህ ዘርፍ መርጠው የሚገቡበት እንዲሆን ለማድረግ ኮሌጆቻችንን ሪፎርም እያደረግን ያለ ነው። በአመራር ሪፎርም እያደረግን ነው። ኮሌጆቹን ደግሞ ለተማሪዎች ምቹ እንዲሆኑ በማድረግ አሁን ከተማው ከደረሰበት፣ ዓለም ከደረሰበት አንጻር ደግሞ ሰፋፊ የክህሎት ስልጠናዎች በእነዚህ ኮሌጆች እንዲሰጡ የማድረግ ስራዎች እየሰራን ያለ ነው።
እንደ ኢዜአ ዘገባ የግምገማ መድረኩ እስከ ነገ የሚቀጥል መሆኑንና የክህሎት ልማት፣ የስራ ዕድል ፈጠራ እንዲሁም በአሰሪና ሰራተኛ ግንኙነት ላይ ውይይት እንደሚደረግም ተመላክቷል።
የማክሮ ኢኮኖሚ ማሻሻያው የአምራች ኢንዱስትሪውን ምርትና ምርታማነት በማሳደግ አካታችና ዘላቂ እድገት ለማረጋገጥ የሚያስችል መሰረት እያኖረ መሆኑን የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። ተጨማሪ አለን። የሀገር በቀል ኢኮኖሚና የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራ ለአምራች ኢንዱስትሪው ያመጣው መልካም እድል፣ ተግዳሮትና መፍትሄዎች ላይ ያተኮረ የመንግስትና የግል ዘርፉ የምክክር መድረክ በአዳማ ተካሂዷል። የኢንዱስትሪ ሚኒስትር መላኩ አለበል መንግስት ባለፉት ዓመታት የማኒፋክቸሪንግ ኢንዱስትሪውን በመደገፍ ከዘርፉ ተገቢውን ጥቅም ለማግኘት በትኩረት ሰርቷል። የተሟላ የማክሮ ኢኮኖሚ ፖሊሲና የሀገር በቀል ኢኮኖሚ ማሻሻያዎች ለአምራች ኢንዱስትሪው አስቸኳይ የንግድና ኢንቨስትመንት እድል ፈጥሯል ብለዋል። በአምራች ኢንዱስትሪው ላይ የነበረውን ማነቆ ለመፍታት የሀገር በቀል ኢኮኖሚ ማሻሻያና የ10 ዓመት መሪ የልማት እቅዱን መነሻ ያደረገ የኢንዱስትሪ ፖሊሲ መዘጋጀቱን ገልጸዋል። በኢትዮጵያ ምርቶችን ለውጭ ገበያ ማቅረብ ቀላል እየሆነ የመጣበት እድል ተፈጥሯል ነው ያሉት ሚኒስትሩ። የአምራች ኢንዱስትሪው በፖሊሲ ማነቆ ምክንያት ቀላል የሆኑ ነገሮች ሁሉ ውድና ከባድ ሆነውበት መቆየታቸውንም አስታውሰዋል።
ከዚህ በፊት በነበረን አጠቃላይ ሁኔታ ኢትዮጵያ ተዘግታ ነበር የቆየችው ብንል ማጋነን አይሆንም። ፖሊሲዎቻችን ለውድድር የተመቹ፣ ለውድድር የተከፈቱ አልነበሩም። አንዳንድ ርካሽ መሆን የነበረባቸው ጉዳዮች በጣም ውድ እንዲሆኑ ያደረግናቸው በፖሊሲ ማነቆዎች ምክንያት ነው። ከዚህ በፊት ኤክስፖርት ማድረግ ውድ፣ import ማድረግ ርካሽ ነበር። አሁን ይሄ macroeconomic reform ኡ ከመጣ በኋላ ኤክስፖርት ማድረግ በአንጻራዊነት ርካሽ፣ import ማድረግ በአንጻራዊነት ውድ እንዲሆን አድርጓል። ይሄ manufacturing ኢንዱስትሪ ለ local market በስፋት አምርተው እንዲያስገቡ እድል ይሰጣቸዋል። ከውጭ የሚመጣው ምርት ደግሞ ጫና ስለሚበዛበት በሀገር ውስጥ እየተተካ እንዲሄድ ለማድረግ ያስችላል። ወደ ውጭ ምርቶቻችን ኤክስፖርት ለማድረግ የተሻለ እድል እንድናገኝ አስችሎናል ማለት ነው።
የማክሮ ኢኮኖሚ ማሻሻያው ተዘግቶ የነበሩ አምራች ኢንዱስትሪዎች ወደ ምርት እንዲገቡና የማምረት አቅማቸውን እንዲያሳድጉ ማስቻሉንም አንስተዋል። በዚህም ለውጭ ገበያ የተለያዩ ምርቶችን በማቅረብ የተሻለ የውጭ ምንዛሪ ማግኘት መጀመራቸውን ነው የተናገሩት። ከውጭ የሚገቡ ተኪ ምርቶችን በማምረት የአምራች ኢንዱስትሪውን የሀገር ውስጥ የገበያ ድርሻ ከፍ ማድረግ ተችሏል ብለዋል። ፖሊሲው የኢንዱስትሪ ምርቶችን ገበያ ታሳቢ ያደረጉና ማኒፋክቸሪንግ ኢንዱስትሪው በግሉ ዘርፍ እንዲመራ የሚያስችል መሆኑን ጠቁመዋል። በዚህም የአምራች ኢንዱስትሪው ከማክሮ ኢኮኖሚ ማሻሻያው በኋላ ባለፉት 3 ወራት 816 ሚሊዮን ዶላር ተኪ ምርቶችን ማምረት መቻሉን ገልጸዋል።
የ macro economic reform ኡ ከጀመረ 4 ወር 5 ወር እየሆነው ነው። በእነኚህ ወራት ውስጥ በማኑፋክቸሪንግ ኢንዱስትሪ ዘርፍ በኩል አበረታች ውጤቶችን እያየን ነው። በተለይ ገቢ ምርትን በመተካት ረገድ ባለፉት 3 ወራት ብቻ፣ በ3 ወራት ብቻ ከዚህ በፊት ከነበረው በጣም በተሻለ ከ816 ሚሊዮን ዶላር በላይ የሚሆን በ net import substitute ማድረግ ተችሏል።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር እመቤት መለሰ የባንኩ ምስረታ ብዙ ዓመታትን ቢያስቆጥርም በተለያዩ ችግሮች ምክንያት አስቸጋሪ ሁኔታዎችን ማለፉን አንስተዋል። ይሁን እንጂ ባለፉት የለውጥ ዓመታት አምራች ኢንዱስትሪውን ለመደገፍ ከ92 ቢሊዮን ብር በላይ ለግል ዘርፉ ፈሰስ አድርጓል ብለዋል። በክልል ለሚገኙ አምራች ኢንዱስትሪዎችም አስፈላጊውን ድጋፍ እንደሚደረግ የገለጹት ፕሬዝዳንቷ በብድር የተሰጠው ገንዘብ ሳይመለስ ቀርቶ ለመንግስት ተጨማሪ ዕዳ አይሆንም ብለዋል።
ለእኔ የአንድ ኢንዱስትሪ ሀብት የኢንዱስትሪ ባለቤቱ ሀብት ነው ብያ ብቻ ስለማልል ሁልጊዜ ኢንዱስትሪ እንዲቋቋም በትልቅ መድረክ እንደዚህ ሁሉም የመንግስት አካላት priority የሚሰጡበት big reason ምንድን ነው? ሀገር የምታድግበት platform ስለሆነ ነው። ሰራተኞች የምንቀጥርበት platform ስለሆነ ነው። ለሀገር ገቢ የምንሰበስብበትን ታክስ የምናገኝበት platform ስለሆነ ነው። ስለዚህ በዚህ aspect ነው እንደ ባንክ እኛ ይሄንን ሁሉ into consideration አስገብተን ነው በተቻለ መጠን ነገሮችን flexibly ለማየት የምንሞክረው። ካየን በኋላ ግን ገንዘቡ ካልተመለሰ ደግሞ እኛ ባለዕዳ ነን። Because ጥሩ አንድ ቀዳዳ ሆነናል ማለት ነው የሀገር resource ለማውጣት።
የጀርመን ዓለም አቀፍ ተራድኦ ድርጅት የኢትዮጵያ ፕሮግራም ኃላፊና ዋልዳማን የማክሮ ኢኮኖሚ ማሻሻያው ለኢትዮጵያ አዲስ የእድገት ምዕራፍ ነው ብለዋል። የጀርመን ዓለም አቀፍ ተራድኦ ድርጅት ከኢትዮጵያ መንግስትና የግሉ አምራች ኢንዱስትሪ ጋር በትብብር ይሰራል፣ አስፈላጊውንም ድጋፍ ያደርጋል ሲሉ አረጋግጠዋል። የኢትዮጵያ መድኃኒትና ሕክምና መገልገያ አምራች ኢንዱስትሪ ዘርፍ ማህበር ፕሬዚዳንት ዶክተር ዳንኤል ዋቅቶሌ በበኩላቸው የማክሮ ኢኮኖሚ ማሻሻያ የውጭ ምንዛሬ እጥረት ችግርን መፍታት አስችሏል ብለዋል። እንደ ኢዜአ ዘገባ በዚህም በሀገር ውስጥ አምራቾች የሚሸፈነው የመድኃኒት ፍላጎት አሽቆልቁሎ 8% ደርሶ እንደነበረ ገልጸው ከማክሮ ኢኮኖሚ ማሻሻያው በኋላ ወደ 36% ማደጉን ተናግረዋል።
በእኛ ሴክተር ወደ 123 product ኦች ከ262 መንግስት ከሚገዛቸው ውስጥ ወደ 41 percent ኡ አሁን አገር በቂ ነን አለን። ነገር ግን 8% ደርሰን ነበር፣ ወደ 8% ከኢትዮጵያ ታምርት እንቅስቃሴ በፊት ማለት ነው። አሁን ወደ 36% አካባቢ እየደረስን ያለበት ሁኔታ አለ። ስለዚህ focus ከተሰጠ አንድ ነገር መቀየር፣ አንዳንድ ፋብሪካዎች ከ East Africa ራሱ ከፍ የሚሉ ሁኔታዎች ያሉበት ሁኔታ አለ። ስለዚህ focus አድርገን ስንሰራ ምን ያህል ለውጥ ሊመጣ እንደሚችል ለማሳየት ነው።